ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬ አዲስ ጀማሪ ዩቱበሮች ለዩቱባችሁ ቪዲዮ thumbnail እንዴት እንደምትሰሩ፣ thumbnail ማለት እንደዚህ ከቪዲዮአችሁ ፊት ለፊት የሚሆኑትን እንደዚህ እንዴት እንደምትሰሩ፣ ምን አይነት አፕሊኬሽኖች ውስጥ እንደዚህ መስራት እንደምትችሉ አሳያችኋለሁ ማለት ነው። ቪዲዮን እስከ መጨረሻ አይታችሁ ይህን ቪዲዮ ብቻ በማየት ለዩቱባችሁ thumbnail መስራት ትችላላችሁ ማለት ነው። ለዚህ ቻናሌም አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን ይጫናችሁ ቤተሰብ ሆኑ። Like አድርጉ። ቪዲዮን ስታዩ ለጓደኞቻችሁ ሁሉ፣ ለአዲስ ጀማሪ ዩቱበሮች ቪዲዮን share አድርጉላቸው ማለት ነው። አሁን ቀጥታ ወደ አሰራሩ ነው የምንሄደው ማለት ነው። ሁለት አፕሊኬሽኖች ያስፈልጉናል። እነሱ ምንም ናቸው አብረን የምናይ ይሆናል። ቪዲዮን like እያደረጋችሁ ተከታተሉ። እንግዲህ thumbnail ለመስራት ሁለት አፕሊኬሽኖች ያስፈልጉናል። የመጀመሪያው application ይሄ ነው፣ PhotoRoom እና እዚህ ላይ ደግሞ PixelLab። እነዚህ ሁለት አፕሊኬሽኖች ያስፈልጉናል። ከዛ በተጨማሪ ደግሞ መጀመሪያ thumbnail ልንሰራ የፈለግነውን ፎቶ ስለ ቪዲዮአችን፣ ለምሳሌ የምግብ ከሰራችሁ የምግብ፣ እንደገና ደግሞ በቃ እናንተ የምትሰሩት ማለት ነው፣ የምትሰሩት ቪዲዮ ፎቶ ይኖራችሁና ከዛ እንትን እዚህ ላይ thumbnail ስትሰሩ ዛሬ ነው የምታደርጉት ማለት ነው። በመጀመሪያ ጋላሪ ላይ ታዘጋጃላችሁ ፎቶአችሁን ማለት ነው። ከዛ ይቺ application ከ Play Store ላይ download ታደርጉታላችሁ ማለት ነው። እዚህ ላይ PhotoRoom ብላችሁ search ብታደርጉ እንደምታዩት ማለት ነው ይሆንና PhotoRoom ብላችሁ search ብታደርጉ እንደዚህ open ይመጣላችኋል ማለት ነው። ከዛ open የምትለዋን ተጭናችሁ ስትገቡ እንደዚህ ነው የሚከፍትላችሁ። ምንም የሚጠይቃችሁ ነገር የለም። በጣም ቀላል ነው። ከዛ እዚህ ላይ YouTube cover የምትለዋን ትጫናላችሁ ማለት ነው። YouTube cover የምትለዋን እንደዚህ ትጫናላችሁ። ከዛ እዚህ ላይ እችን የመደመር ምልክቷን ስትጫኑ ወደ ጋላሪያችሁ ነው የሚወስዳችሁ ማለት ነው። ከዛ ጋላሪ ውስጥ እናንተ የመረጣችሁትን ፎቶ፣ ለምሳሌ እኔ የመረጥኩ ይሄንን ነው። እናንተ የመረጣችሁትን ፎቶ ከጋላሪ ውስጥ ታመጣላችሁ ማለት ነው። እንደዚህ ታደርጋላችሁ እንደምታዩት። አሁን ይሄ ምንድነው ጥቅሙ? እዚህ ውስጥ እንደምታዩት ይሄ ከዚህ ከፎቶአችሁ background፣ ከፎቶአችሁ በስተጀርባ የነበረውን አጠቃላይ እንትን ይልላችኋል ይሄ ማለት ነው። አሁን እዚህ ጋር background ኡን መቀየር እንደዚህ ትችላላችሁ፣ መቀያየር ለምሳሌ እንደዚህ ይሄ እንደምታዩት ከዛ እንደዚህ ትቀይራላችሁ። እዚህ ላይ background የምትለዋን ነው መጀመሪያ የምትጫኑት። ወይ በደንብ ላሳያችሁ። እዚህ ጋር background የምትላለች እሷን ትጫናላችሁ። ከዛ ይችን እንደዚህ ስትጫኑ የተለያዩ color ኦች ይመጡላችኋል። እንደዚህ እናንተ የመረጣችሁትን ታደርጉና ከዛ እንዲ ድምቅ እንዲልና እንትን እንዲል ከፈለጋችሁ ደግሞ እዚህ ጋር መጨመሪያና መቀነሻ አለው። እንደዚህ ያደርጋችሁ የፈልጋችሁትን ትመርጣላችሁ ማለት ነው። ለምሳሌ አሁን እኔ ለዩቲዩብ አሁን ለዚህ አሁን ለምሰራላችሁ ቪዲዮ ይህን ነው መስራት የምፈልገው። በደንብ እዚህ ላይ አስተካክዬ እንደዚህ በደንብ ማስተካከል አለባችሁ። Okay፣ ከዛ እኔ ይሄንን አድርጌያለሁኝ። ከዛ እዚች ላይ ይችን ትጫናላችሁ። እናንተ እዚህ ጋር ርዕሱን እዚህ ላይ መጻፍ ከፈለጋችሁም እዚች ጋር ይቺ text የምትለዋለች፣ ይቺ ማለት ነው። ይቺ text የምትለዋለች እዚህ ጋር ርዕሱን መጻፍ ትችላላችሁ ማለት ነው። እኔ ግን የሆነ ጊዜ application ኑ ስነካካ ተበላሽቶብኝ ነበርና ጽሁፉ እዚህ ላይ አይመጣልኝም። ለእናንተ ግን ሊመጣላችሁ ይችላል ማለት ነው። እዚህ ጋር ይቺ text የምትለዋን ነክታችሁ እዚህ ጋር ለምሳሌ የ YouTube thumbnail ብላችሁ ጽፋችሁ እንደዚህ እየጻፋችሁት እዚህ ላይ ይመጣላችኋል ማለት ነው። እናንተ የቪዲዮአችሁን ርዕሱን እዚህ thumbnail ላይ ስትጽፉ እዚህ ጋር መጻፍ ትችላላችሁ። የኔ ግን እሺ ስለማይለኝ እዚህ ላይ ከስልኬ ነው የኔ ችግሩ ማለት ነው። ዝም ብዬ እንደዛ አድርጌ ብቻ save ብዬ እወጣለሁ ማለት ነው። እንዴት ነው ስለምንል ይችን የ right ምልክቷ እንደዚህ እንጫናታለን። ከዛ ይችን save gallery፣ save to gallery የምትላለች እሷን እንጫናታለን ማለት ነው። ከዛ አሁን እንወጣለን። ምክንያቱም ይሄ ጋላሪ ውስጥ ቁጭ አድርገናል። ከዚህ እንወጣለን ማለት ነው። ከዛ የት ነው የምንገባ? እዚች ጋር PixelLab application። PixelLab ም እንደዚሁ ከ Play Store ላይ download ነው የምታደርጉት ማለት ነው። ይሄ ቅድም download ያደረኩበት ነው። እዚህ ጋር PixelLab ም ደግሞ ይሄው PixelLab ብላችሁ search ብታደርጉ እንደዚህ ነው የሚመጣላችሁ። አሁን እኔ ስላወረድኩትና እየተጠቀምኩበት ስለሆነ open ነው እያለኝ ያለው ማለት ነው። እዚህ ጋር open የምትለዋን ተጭናችሁ ትገባላችሁ። ምንም የሚጠይቃችሁ process የለም። በጣም ቀላል ነው። ከዛ እዚች ላይ ይችን ሶስት ነጥቧን ትነካላችሁ። ከዛ እዚህ ላይ size ትመርጣላችሁ ማለት ነው። እዚህ ጋር image size የሚል አለ። እሷን ጫን ትላላችሁ። ከዛ ይችን ነጥቧን ትጫናታላችሁ፣ ትንሽ ቀስቷን ማለት ነው። ከዛ እንዴት ትመጣላችሁ? YouTube thumbnail የሚል አለ። YouTube thumbnail የምትለዋን ትመርጡና ከዛ okay ትላላችሁ ማለት ነው። ከዛ እዚች ጋር ይችን የመደመር ምልክቷን ትጫናታላችሁ። ከዛ እዚህ ላይ from gallery ውስጥ ትገቡና እዚህ ጋር ማምጣት የፈለጋችሁትን ታመጡታላችሁ ማለት ነው። እዚህ ላይ ማምጣት የፈለጋችሁ ለምሳሌ እኔ ቅድም እዛ save ያደረኩትን ነው ማምጣት የምፈልገው፣ ያችን ነው የማመጣት ማለት ነው። በዛኛው application ያስተካከልኩትን ነው።
ይሄ ማለት ነው። ይሄው ይሄን አመጣሁት። ከዛ እዚህ ላይ እናንተ መቁረጥ ትችላላችሁ እንደዚህ ማለት ነው። እንደዚህ መቁረጥ ትችላላችሁ እናንተ እንደዚህ ትቆርጡታላችሁ በፈለጋችሁ size ማለት ነው። እኔ አሁን ይሄው እንደዚህ ያደረኩትኝ። ከዛ አሁንም ሌላም ደግሞ የማመጣው የ application ኖች፣ ምክንያቱም እኔ የ YouTube thumbnail ብዬ ነው ላደርገው የምፈልግ እና አሁንም እዚህ ላይ application ኖችን አሳያለሁኝ እዚህ ላይም ማለት ነው። እቺ application ላተሰሳትኩኝ ይሄን አይደለም። እዚህ ጋር ተሳስታችሁ ሌላ ሲመጣባችሁ ይሄን ጫን ብላችሁ እዚች ጋር እቺ የ delete ምልክቷ ላይ እቺን እንደዚህ ብላችሁ ከዛ okay ስትሉት ይደለታል ማለት ነው። አሁን ተመልሼ ገብቼ የማመጣው የትኛው ነው? ይችን ነው ማምጣት የፈለግኩት ይሄንን። ከዛ ቆይ እስኪ ተሳሳትኩኝ እንኳን። እንደምታዩት እዚህ ላይ እንደዚህ ይመጣል። ከዛ እንደዚህ ቅንስ ታደርጓታላችሁ ማለት ነው። እንደዚህ እንደዚህ። አሁንም ደግሜ ሄድና ሌላ application ስላለ እሱን አመጣዋለሁ። ሁለቱን ስለሆነ እየሰሩበት ያለሁት ማለት ነው። ከዛ ይሄንንም እንደዚህ በትንሽ አደርገዋለሁኝ እንደዚህ። እንደምታዩት እንደዚህ እናንተ በፈለጋችሁ በትልቁም ሆነ በትንሹ ማስተካከል ትችላላችሁ ማለት ነው። እንደዚህ አድርጌዋለሁኝ። እንደምታዩት እንደዚህ አድርጌ አስተካክያለሁኝ። ከዛ እጽፋለሁ ማለት ነው። እንዴት ነው የምጽፈው? እዚች ጋር A ምልክት አለች፣ እቺ A ጽሁፏ ማለት ነው። ከዛ ይችን ስትጫኑ እዚህ ጋር text የምትለዋ ትመጣላችኋለች፣ የመደመር ምልክቷ። ከዛ ይችን አሁንም የእርሳስ ምልክቷን ትጫናላችሁ፣ ይችን ታስወግዳላችሁ። ከዛ አሁን እኔ ለ YouTube እንትን ምርጥ የ YouTube thumbnail ብዬ ነው የምሰራ ማለት ነው። እዚህ ጋር ምርጥ የ YouTube thumbnail አሰራር በቃ እንደዚህ አድርጌ ከዛ እንደዚህ ማለት ነው። ከዛ color ትመርጣላችሁ። ወደዚህ ይሄንን ሸተት ሸተት እያደረጋችሁ እንደዚህ color ትመርጣላችሁ። እዚህ ጋር color የምትላለች፣ color የምትለዋን ትጫናላችሁ። ከዛ እንደዚህ ይመጣላችሁ። ለምሳሌ እኔ በጥቁሩ ማድረግ ከፈለኩኝ ጥቁሩን እጫናለሁ። ከዛ right፣ ከዛ እዚች ላይ ደግሞ አሁንም ይችን ትጫናላችሁ፣ A B የምትለዋን ማለት ነው። እዚች ጋር ይችን ከዛ እዚህ ላይ ጽሁፉ ወፍራምና ቀጭን እንዲሆን ማለት ነው። Size ኡን ትመርጣላችሁ። እኔ በዚህ የምመርጠው። ከዛ እንደዚህ እንደምታዩት ተለቅ ያለ ሆነ ማለት ነው። ከዛ እንደዚህ አሁንም ትመጡና ደግሞ እዚች ጋር ይችን size የምትለዋን ትጫኑ እንደዚህ እንዲተልቅ ያደርግላችኋል ማለት ነው። እንደምታዩት አሁን እየተለቀ ነው። እንደዚህ እንዲተልቅ ያደርግላችኋል። ከዛ እንዴት ነው የምታደርጉት? እዚህ ጋር ደግሞ ይቺ background የምትላለች እሷን ጫን ትላላችሁ። ከዛ ይችን on ታደርጋላችሁ ማለት ነው። ከዛ ከጽሁፉ በስተጀርባ background እንዲሆንላችሁ የፈለጋችሁትን እንደዚህ ትመርጣላችሁ color ኡን ማለት ነው። ለምሳሌ እኔ ይሄ ነው እንዲሆንልኝ የፈለግኩት። ከዛ እንደዚህ ታደርጋላችሁ ማለት ነው። እንዲሁም ደግሞ ከዚህ ከ color ኡ ላይ ደግሞ ሌላ ቅልቅል እንዲኖር ከፈለጋችሁም ይችን ተጭናችሁ እንደዚህ ማድረግ ትችላላችሁ። ወይም እንደዚህ እንደምታዩት ማለት ነው። ከዛ አሁንም እዚች ጋር ይሄ ጥቁር ጥቁር እንዲጠፋላችሁ ይችን ትጫናላችሁ። በዚህ ጋር color የምትለዋለች ይችን ትጫናላችሁ። ይችን color የምትለዋን ትጫናላችሁ። ከዛ አሁንም እንደዚህ ትመርጣላችሁ ደስ ያላችሁን color ማለት ነው። እንደዚህ እንደዚህ ትመርጣላችሁ። ከዛ እንደምታዩት አሁን እንደዚህ አሳምሬዋለሁ ማለት ነው። እንደዚህ ያማረ thumbnail ለእናንተም እያሳየው ሰራሁ ማለት ነው። ያ እንደዚህ አድርጋችሁ ከዛ እንደምታደርጉ መጨረሻ ላይ እዚች ጋር ይቺ የጋላሪ ምልክቷን ማለት ነው። ይቺ የጋላሪ ምልክቷን እንደዚህ ጫን ትሏታላችሁ። ከዛ እዚህ ላይ save as image የምትላለች ማለት ነው። Save as image የምትላለች እሷን አሁንም ጫን ትላላችሁ። ከዛ እዚህ ላይ share የምትላለች እሷን ጫን ስትሉ በቃ save አረጋችሁ። ይኸው save gallery አለኝ እዚህ ላይ ማለት ነው። እንደምታዩት አሁን ጋላሪ ላይ save ሆኖላችኋል ማለት ነው። ከዛ ቆይ በኋላ ደግሞ እንዴት አድርጌ እንደማስገባው thumbnail እንደማደርገው ደግሞ አሁን ቪዲዮ ላይ አሳያችኋለሁ ለማታውቁ ማለት ነው። አሁን ይሄ ጋላሪ ላይ ቁጭ ብሎልኛል። አይ ይቅርታ ማስታወቂያ ነው የመጣብኝ። ግን አሁን ቆይ ከዚህ ወጥቼ ጋላሪ ውስጥ ገብቼ አሳያችኋለሁ።
ፎቶ ጋላሪ ውስጥ እንደገባ አሳያችኋለሁ። ይኸው እዚህ ጋር ጋላሪ ውስጥ ቁጭ አለልኝ ማለት ነው። እንደዚህ አድርጋችሁ ይሄንን ደግሞ እንዴት አድርጋችሁ ከቪዲዮአችሁ ውስጥ እንደምታስገቡ ደግሞ አሳያችኋለሁ።